ምንድን ነው ያለው? ዛሬ ከኔ ጋር በገነት ትኖራለህ።
በገነት ትሆናለህ።
በጣም የሚገርም ነገር እኮ ነው። ራሱ ባለቤቱ ከኔ ጋር ዛሬ በገነት ትኖራለህ ነው ያለው። ስጋ ወደ መቃብር እንደሚወርድ የጌታም ስጋ መቃብር እንደወረደ ያውቃል፣ እንደሚወርድ ያውቃል። ከኔ ጋር አለው። ስለዚህ ጌታ በአካለ ነፍስ ነፍሳትን ከሲኦል አውጥቶ ወደ ገነት ሲያስገባ ፈያታዊ ዘየማንም እኒያን ነፍሳት ቀድሞ በጌታ ቸርነት ገነት ገብቷል።
እውነት ነው።
ስለዚህ ይህ የሚያሳየን አካለ ነፍስ መኖሩን ነው። ሌላው አብረን ከዚህ ጋር እንድናየው የምፈልገው ነገር ምንድን ነው?
ምናልባት
በንጽጽር የምናየው አቤት።
አንተ እየተናገርክ አብረን ልንመለከተው የሚገባን ነገር አለ። እንዴ የኛ ናፍቆት ምንድን ነው? የኛ አሁን ያለው ናፍቆት፣ ምክንያቱም እነሱ እንደሚናገሩት ከሆነ ሞትን አጥብቄ ነው መፍራት ያለብኝ። ምክንያቱም ዝም የምልበት ዝም ብሎ በቃ ታፍኜ በአፈር የምቀመጥ ቢሆን ኖሮ ሞትን አጥብቄ ነው መፍራት ያለብኝ። የኛ ናፍቆት ምንድን ነው? ምንድን ነው ምናፍቀው ዛሬ? ምንድን ነው ናፍቆታችን? ከጌታ ጋር ለመሆን ነው። ከአምላካችን ጋር ለመሆን ነው። ማለት ዓለም ሳይፈጠር ማነው ዓለም ካለፈ በኋላ አይደለም፣ በፍጻሜ ዘመን አይደለም። አሁን ይሄንን ራሱ ቅዱስ ጳውሎስ በፊልጵስዩስ እስር ቤት ታስሮ እያለ በዚያ ቀዝቃዛ እስር ቤት ውስጥ ሆኖ እያለ ያጽናናው ነገር ቢኖር ይሄ ነው። ያበረታው ነገር ቢኖር ይሄ ነው። በመከራ ያለችዋን የፊልጵስዩስን ቤተክርስቲያንንም ያጽናናት ነገር ምንድን ነው? ሀብታም ትሆናላችሁ፣ ካዲላክ በካዲላክ ትሆናላችሁ፣ ወይንም ደግሞ እንደኔ በሰበኩ ቁጥር ሱፍ በሱፍ ትሆናላችሁ ብሎ አይደለም። ምንድን ነው ያላቸው? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ነው። ባነበው ደስ ይለኛል። እንዲህ ይላል ቅዱስ ጳውሎስ እንዲህ ይላል፣ በእነዚህም በሁለቱ እጨነቃለሁ። አስተውሉ ምእመናን፣ በእነዚህ በሁለቱ እጨነቃለሁ። በምንድን ነው የሚጨነቀው? በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ስለዚህ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ በሚልበት ጊዜ አፈር ውስጥ ገብቶ ለመተኛት ነው አይደለም። ከክርስቶስ ጋር የክርስቶስን ክብር ለመካፈል ነው። ክርስቶስን እያመሰገነ ለመኖር ነው። ስለዚህ ከሁሉ የሚሻል ሌላው ቀርቶ በዚህ በምድር ላይ ከመኖር የበለጠ ነው ብሎ ነው የሚናገረው። የክርስቲያኖች ተስፋቸው ይሄ ነው። ስለዚህ ይሄ ተስፋ ያለንን እኛን በሃይማኖት ያረፉትን እነ ቅዱስ ጳውሎስን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ያለውን አይ ባልሄደ ኖሮ እሱማ ተኝቷል፣ ምንም አያውቅም፣ ዝም ብሎ ነው ያንቀላፋው ብሎ መናገር ፍጹም ክህደት ነው። መጽሐፍ ቅዱስንም አለማወቅ ነው ብዬ ነው ማስበው።
ልክ ነው። በጣም እግዚአብሔር ያክብርልን ቀሲስ። እንደተባለው ከውሻ ለማነስ ነው እንዴ ጳውሎስ እንዲህ ብሎ ይህን ሁሉ ዋጋ የሚከፍለው? የሚገርም ነገር ነው። የሚናፈቀው ሐሰስኩ ገጸከ ገጸ ዚአከ ሐስስ እግዚኦ፣ አቤቱ ፊትህን ፈለግኩ፣ ነፍሴ አንተን ተጠማች፣ ነፍሴ አንተን አለች እያለ ቅዱስ ዳዊት የሚጮኸው በሞት ጥላ መካከል ሲሄዱ የማያፍሩት የሚደርሱበት አድራሻ ስላላቸው፣ ማረፊያ ስላላቸው፣ ወደ ተሻለ ክብር ስለሚሄዱ፣ ከሞት ወደ ሕይወት ስለሚሻገሩበት ነው እንጂ ሞትን የሚደፍሩት ሰማዕታትስ ቢሆኑ ወንድሞቻችን በአደባባይ ደማቸው የሚፈስ ለምን ዓላማ ነው? ለምን በረከት ነው? ስለዚህ ይህ የቤተ ክርስቲያንን መሰረተ ሐሳብ በሙሉ የሚክድ ነው። አሁን እኔ ምንድነው እዚህ ላይ እንድናይ የምፈልገው የቅዱሳንን በአጸደ ነፍስ ጸሎትና ምልጃ የሚክዱ ሰዎች በጠቅላላ የክርስትናንም ተስፋና የቅዱሳንንም ክብር በሙሉ እየሳቱ ከመንገድ እየወጡ እግዚአብሔርን እያከበሩ ሳይሆን ራሱ ዓለመ ቅዱሳንንና ተስፋ ምዕመናንን እያስተባበሉ እንዳሉ ሊያውቁት ይገባል ነው የምለው። ሌላው እዚህ ላይ አብሬ እንድናየው የምፈልገው ነገር ምንድን ነው? በሰማይ ያሉ ቅዱሳን ይላሉ። ሁለት ጥያቄ ነው ከዚህ በኋላ የምንመልሰው። ይህን ጥያቄ ከመለስን በኋላ በቅዱሳንና በጌታ ጸሎት መካከል ያለው ልዩነት ነው የምናየው። በምንድነው በሰማይ ያሉ ሰዎች እንኳ ቢኖሩ አያውቁም በምድር ላይ እና ራሱም ጉዳያቸውም አይደለም። በምድር ላይ ምንም ቢከናወንም እድል ፈንታ የላቸውም ይላሉ። እውቀትን በተመለከተ እድል ፈንታ ስለሌላቸው ብንለምናቸውም አይሰሙንም። አንደኛ ቦታ ይወስናቸዋል፣ ሁለተኛ እነሱ አርፈዋል፣ በምድር ላይ እድል ፈንታ የላቸውም ተብሏል። ስለዚህ ለምንድን ነው ብለው ይከራከራሉና በትክክል በአጸደ ነፍስ ያሉ ሰዎች በምንም ሁኔታ ላይ ይሁኑ በምድር ስላሉት ምዕመናን ወይም በምድር ስላሉት ወገኖቻቸው ወይም በምድር ስለሚከናወነው ነገር እንደሚያውቁና በእግዚአብሔር ፊት ያን ሐሳባቸውን እንደሚያቀርቡ በምን እናውቃለን የሚል ጥያቄ ይነሳል። ይህንን ነገር በመመለስ ብንጀምር ምን ይመስልሃል? ለዚህ ምን ትላለህ አንተ?
በሰዋዊ logic ልጀምረው። ሳይንስ እንኳን ምድራዊ በሆነ እንግዲህ በዚህ በ three dimension ዓለም ውስጥ እያለን ማለት ነው። በሰዋዊ ነገር እንኳን ይኸውና እኔ ሎስ አንጀለስ ሆኜ አንተ ሲያትል ሆነህ በመላው ዓለም ለሚገኙ ምዕመናን መልእክታችንን እያስተላለፍን ነው። ይሄ ትንሹ የሰው ልጅ ቅንጣት አፈር የሆነው የሰው ልጅ እንዲህ ያለ እውቀትና ደረጃ ላይ ከደረሰ በእግዚአብሔር ጸጋ ውስጥ ያሉ፣ በእግዚአብሔር ክብር ውስጥ ያሉ ቅዱሳን፣ በእግዚአብሔር ክብር ውስጥ ያሉ የእግዚአብሔር ልጆች ምን አይነት እውቀት ነው ያላቸው? ቅዱስ ጳውሎስ ያንን ነው የተናገረው። በአንደኛ ቆሮንቶስ ምዕራፍ 13 ላይ ምን ይላል? አሁን እንደ ድንግዝግዛ ያለው ነው የሚለው። አሁን ማለት አሁን ያለንበት። በነገራችን ላይ ምን እያሉ ነው እነዚህ ሰዎች እያሉ ያሉት? በአጸደ ነፍስ ካሉት ይልቅ እኛ የተሻለ እውቀት አለን ነው አይደል? ነው እኮ ማለት እኛ መጸለይ እንችላለን፣ እነሱ መጸለይ አይችሉም። ለምን? ምክንያቱም ምንም ነገር አያውቁም። እኛ የተሻለ እውቀት አለን። ማን ነው ስለኔ እውቀት ያለው? ስለኔ ለመጸለይ ሙሉ እውቀት አለኝ ብሎ የሚናገር ማን ነው? ማን ነው የሚደፍረው? ከእግዚአብሔር ከአምላኬ በቀር እኔ እንኳን ስለ ራሴ ሙሉ በሙሉ እውቀት የለኝም። እግዚአብሔር አምላኬ ነው የሚያውቀኝ። ነገር ግን ጸልይልኝ እልሃለሁ። እነዚያ ቅዱሳን ግን በእግዚአብሔር እውቀት ውስጥ ናቸው ያሉት። እግዚአብሔር ነው ያንን ማለት እንግዲህ ቴዎሲስ የሚለውን ሱታፌ መለኮት የመለኮታዊ ክብር ተካፋዮች መሆንን የምናመጣው እዚህ ላይ ነው። የመጀመሪያው ይሄ ነው እና ወደ አንደኛ ቆሮንቶስ ምዕራፍ 13 ልሂድና ሐዋርያው ቅዱስ ጳውሎስ ምን ይላል? አሁን እንደ ድንግዝግዝ አያለሁ ይላል። አሁን እንደዚህም ብለው የሚናገሩት ሰዎች በድንግዝግዝ ውስጥ እንዳሉ ማን በነገራቸው? አሁን በድንግዝግዝ አውቃለሁ፣ ከእውቀት ከፍዬ አውቃለሁ፣ ነገር ግን ያን ጊዜ ብሎ ይናገራል። መቼ ነው? የሰው ምጽአቱ ዕለተ ሞቱ ነው። ማለት ወደ ክርስቶስ በምንሄድበት ጊዜ የክርስቶስ ከሆነ በእርሱ እውቀት ነው የምንሞላው፣ በእርሱ እውቀት ነው የምንዋጠው። ይሄንን እንመለከታለን፣ እናያለን። ራእይ ምዕራፍ
ከመሄዳችን በፊት የጠቀስከውን ላንበው ለአድማጮቻችን። ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ይቅርታ ተቋርጦ ነበር። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከሁሉ የሚበልጠው ግን ፍቅር ነው ይላል። ስለዚህ እንደገና ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ይላል። እግዚአብሔር ይስጥልን ቀሲስ።
ስለዚህ የመጀመሪያው ይሄ ነው። አንደኛው ይሄ ነው ማለት በእግዚአብሔር እውቀት ውስጥ ከእግዚአብሔር ጋር በመሆኑ ከክርስቶስ ጋር ለሆነ እናፍቃለሁ ሲል ቅዱስ ጳውሎስ ሙሉ በሆነ እውቀት ሙሉ በሆነ ክብር እንደሚሸፈን ነው። በእግዚአብሔር ክብር ውስጥ ነው የሚገቡት። ወደ እግዚአብሔር ክብር ነው በአጸደ ነፍስ ያሉት አባቶቻችን እናቶቻችን በሃይማኖት ያረፉት የሚገቡት ወደ እግዚአብሔር እውቀት ውስጥ ነው። ወደ እግዚአብሔር ክብር ውስጥ ነው። በብዥታ የነበረውን ነገር ግልጥ ሆኖ ነው የሚያዩት። ወደ ህዋ የመጠቁ ሰዎች የተናገሩትን ነገር እዚህ ጋር ማንሳቱ በጣም ደስ ይለኛል። በጣም የሚገርመው ማለት አንዳንዶች መጥተው ሲናገሩ ልክ መንፈሳዊ ልምምድ ውስጥ ገብተው የመጡ ነው የሚመስለው። ለምን? ምክንያቱም ከብዙ ሺህ ኪሎ ሜትር ወይንም ማይል ርቀት ላይ ዓለምን ሲመለከቱ ልዩ እይታ ነው ያላቸው። እኛ ማየት የማንችለውን እኛ መመልከት የማንችለውን ነገር በሙሉ ነው ስለ ዓለም የሚመለከቱት። አሁን ቅዱሳን በክርስቶስ ነው ያሉት። በክርስቶስ እቅፍ ነው ያሉት። በክርስቶስ ጸጋ ውስጥ ነው ያሉት። በክርስቶስ እውቀት ውስጥ ነው ያሉት። ስለዚህ እነዚህ እኛ ልንመለከተው የማንችለውን አስገራሚና አስደናቂ የሆነ ክብርና እውቀት ውስጥ ነው ያሉት። እግዚአብሔር እውቀታቸው ነው የሚሆነው።
ዓለምን ማወቅ እኮ በጣም ቀላል ነገር ነው በአሁኑ ሰዓት። እንዴ አሜሪካ ዛሬ ባላት ቴክኖሎጂ እኮ የማታውቀው ነገር አለ ወይ? በዓለም ውስጥ የሚከናወነውን ማናቸውንም ነገር እንደሚነገረው ከሆነ የእያንዳንዳችን አሁን ይሄ ውይይታችን ሁሉ ይሰማል፣ ይሄ ሁሉ ይታያል። ስለዚህ የማይታወቅ ነገር የለም በዓለም ላይ። ምድራዊ ጥበብ፣ ሰዋዊ ጥበብ ያን ያህል ካደረገ የእግዚአብሔር ጥበብማ ምን ያህል ይልቅ። ሌላው መጽሐፍ ቅዱሳዊ ማስረጃ ነው። በሰማይ ስለሚከናወነው ነገር በጣም ግልጥ የሆነ ስዕላዊ የሆነ መረጃን የሚነግረን ዮሐንስ ራእይ ነው። የዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል። ማለት ሰማዕታት የሆኑትን ማለት ነው። ሰማዕታት ሆነው ወደ እግዚአብሔር ዘንድ የሄዱትን፣ በእግዚአብሔር በመሠዊያው ፊት የቆሙትን፣ በእግዚአብሔር ቀኝ የቆሙትን ነው የምንመለከተው። አሁንም በእግዚአብሔር ቀኝ መቆም ምን ያህል ክብር እንደሆነ እንመለከታለን፣ እናያለን። እና እነዚህ የታረዱት የሰዎች ነፍሳትን ከመሠዊያው በታች አየሁ ይልና በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት። ለእያንዳንዳቸውም ነጭ ልብስ ተሰጣቸው ይላል። ማለት እነዚህ በሰማዕትነት ያረፉት ቤተ ክርስቲያንን እግዚአብሔር እንዲታደጋት፣ ልጆቿን እንዲታደግ፣ ቤተ ክርስቲያንን የሚያሳድዱት ደግሞ በእግዚአብሔር ፍርድ ስር እንዲሆኑ ሲጠይቁ እናያለን። ስለዚህ ይሄንን የጠየቁት በምድር ላይ የሚከናወነውን ነገር ስላወቁ ነው። በድንቁርና አይደለም ያሉት፣ በእግዚአብሔር እውቀት ውስጥ ነው ያሉት። እና መጽሐፍ ቅዱስ ይሄንን በግልጥ ያሳየናል፣ ያስተምረናል። ስለዚህ ቅዱሳን በአጸደ ነፍስ ያሉት አያውቁም የሚለው መጽሐፍ ቅዱሳዊ ማስረጃ የሌለው የእግዚአብሔርን ክብር የሚወስን ራስን በትዕቢት ከቅዱሳን በላይ አድርጎ ለማስቀመጥ የተቀመጠ እንደሆነ እንመለከታለን፣ እናያለን።
በጣም ግሩም ነው ሊቀ ሕሩያን። አብረን እዚህ ጋር የምናየው ነገር አሁን አንተ ስታነሳ ያየኋቸውን ነገሮች እኔም ለአድማጮች ለማካፈል፣ አንደኛ ራዕየ ዮሐንስ ላይ የጠቀስከው ጥቅስ ጠይቀዋል፣ ጌታን ጠይቀዋል። በምድር ላይ ያለውን ሁኔታ address አድርገዋል በጥያቄያቸው ውስጥ ጌታ መልሶላቸዋል።
በሚገባ
በጣም የሚገርም ነገር ነው። ጌታ መልሶላቸዋል። ስለዚህ ያ ማለት በመንፈሳዊው ዓለም ውስጥ እግዚአብሔር ባወቀ እርሱና ቅዱሳኑ የሚነጋገሩበት መስመር አለ። ስለዚህ ቅዱሳን በላይ በጸባዖት ራእየ ዮሐንስ ላይም አሁን አንተ እንደጠቀስከው ምዕራፍ ስንት ላይ ነው? እንደዚሁ ዮሐንስ በራእይ ያያቸው ከታላቁ መከራ የመጡት ምዕራፍ 7 ቁጥር 13 ጀምሮ ከታላቁ መከራ የመጡት ነጭ ልብስ የለበሱት እንደ ፀሐይ የሚያበሩት እንባቸው ከዓይናቸው የታበሰላቸው የተለየ መዝሙር ይዘምሩ የነበሩት እነሱን ነው እንግዲህ ቤተክርስቲያን ይጸልዩልኛል የምትላቸው። በትክክል ቅድም ያነሳነውን ነገር ወደኋላ ተመለስ ብለን ስናስብ የቅዱሳን ቦታ ከረፍት በኋላ በስጋ ዋጋ ከከፈሉ በኋላ ምን እንደሚመስል አሁን አንተ የጠቀስከው እንደገና ይሄንም ልጥቀሰው። ከሊቃናቱ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው አለኝ። ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይ ትኩሳት ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ነውና ወደ ሕይወት ውሃ ምንጭ ይመራቸዋል። እግዚአብሔር እንባዎችን ሁሉ ከዓይናቸው ያብሳል ይላል። ይህ ክብራቸውንና ያሉበትን ሁኔታ ሲያሳይ አንተ የጠቀስከው ደግሞ ራእይ 7:13 ነው አሁን ያነበብኩት። አንተ የጠቀስከው ደግሞ በቀጥታ ነቢይ ማለት ቅዱሳን ሰማዕታት፣ ቅዱሳን ምዕመናን በአካለ ነፍስ በእግዚአብሔር ፊት ስላለው ሁኔታ እንደሚያውቁና ጥያቄ እንደሚያቀርቡ ያሳያል። ሌላ አንድ ጥቅስ ልጨምር። ጌታ ራሱ በወንጌል አንዳንድ ጊዜ ቅዱሳንን ከነዌ አሳንሰው ያስቧቸዋል ፕሮቴስታንቶች። በጣም አዝናለሁ። ጌታ በምሳሌ ሲናገር የአልዓዛርና የነዌ ታሪክ በጣም የሚገርም ታሪክ እኮ ነው። ሁለቱም አልዓዛር ሞተ። ታሪኩን ስለምታውቁት ነው ብዙዎቻችሁ። ሉቃስ 16 ቁጥር 19 ጀምሮ እስከ 31 አንብቡት። አልዓዛር ድሃ ነበር።
ከባለጸጋው ከነዌ በር ላይ ወድቆ ይኖር ነበር። በኋላ አላዛር መጀመሪያ ሞተ፣ ወደ አብርሃም እቅፍ ሄደ። ማለት ያን ጊዜ ካሳ የተፈጸመበት ጊዜ እንኳ ባይሆን እግዚአብሔር ለእነ አብርሃም በሲኦል ውስጥ የእረፍት ቦታ አዘጋጅቶላቸው ነበር። በዚያ በወቅታዊው መቆያ በሞት ጥላ መካከል እንኳ ቢሄድ በእረፍት ውስጥ በአብርሃም እቅፍ ነበረ። ሀብታሙ አልዓዛር ደግሞ ከጊዜ በኋላ ሞተና ተቀበረ፣ ወደ ፍርድ ወረደ። ሀብታሙ ነዌ በጣም ተቃጥያለሁና እባክህ አልዓዛር በጣቱ ውሃ ነክሮ ጉረሮዬ ውስጥ እንዲያደርግልኝ አባቴ አብርሃም ሆይ እባክህ አልዓዛርን ላክልኝ አለው። እንዲያውም ነዌ የለመነው እግዚአብሔርንም አይደለም። ማንን ነው የለመነው? አብርሃምን ነው የጠየቀው። ካጠገብህ ያለውን እባክህ ላክልኝ አለው። አብርሃም ምን አለው? አይ የለም፣ በእኛና በአንተ መካከል ገደል አለ፣ ካንተ ያሉት ወደኛ ከኛ ያሉት ወደ አንተ እንዳይመጡ አለው። አንተ በምድር ላይ እንዲህ ስለኖርክ ድሃውን ስላላሰብከው እግዚአብሔር ፈርዶብሃል። አልዓዛር ደግሞ ከዚህ እንዲህ ነው የሚኖረው አለው። አሁን እዚህ ውስጥ የምናየው የእግዚአብሔርን እውነተኛ ፍትህ ነው። ያ ማለት ምን ማለት ነው? ምልጃ ማለት ፍትህ እግዚአብሔርን የሚጋፋ ነገር አይደለም። የእግዚአብሔርን ጽድቅ የሚጋፋ አይደለም። ነገር ግን እዚህ ውስጥ አብረን የምንማረው ሌላ ትልቅ ጥበብ አለ። አንደኛ ይህ ሰው ጥያቄ ካቀረበ በኋላ የእሱ ነገር የተበየነ እንደሆነ ሲያውቅ ምን አለ? ወንድሞች አሉኝ በምድር ላይ፣ እኔ ወዳለሁበት እንዳይመጡ እባክህ አልዓዛር ሂዶ እንዲያስተምራቸው አድርግ አለው። ሙሴና ነቢያት እዚያ ስላሉላቸው እነሱን ይስሙ አለው። ይህ ምንን ያሳያል? የነዌ ጥያቄ በላይ በአካለ ነፍስ እንኳን የቅዱሳን የኃጥአን ነፍሳት እንኳ እነሱ ወደ ሄዱበት ሌሎች ወንድሞቻቸው እህቶቻቸው እንዳይሄዱባቸው እንደሚያስቡ በመከራ ውስጥ ነው እንደሚቆጩ ጥርስ ማፋጨት ባለበት ልቅሶ ባለበት ሆነው ወይኔ እንደሚሉ እንደሚያዝኑ ነው የሚያሳየው። ስለዚህ ምን ማለት ነው? እንኳን ቅዱሳን ኃጥአን እንኳ በምድር ላይ ባሉት ወገኖቻቸው ላይ በእነሱ የደረሰ እንዳይደርስ ያስባሉ። ዛሬ በምድር ላይ እኛ እንደምናስበው በእኔ ላይ የደረሰ ጥቃት በሌላው ላይ እንዳይደርስ እንደምከላከለው ሰውነታቸው አይወሰድባቸውም፣ ህሊናቸውን አይነጠቁም። የህሊና ስራ የነፍስ ስራ ነው። የአስተውሎት ስራ የነፍስ ስራ ነው። ስለዚህ ይህ የሚያሳየው ምንድነው? በዓለመ ኃጥአንም የቁጭት የሐዘን እንባ እንዳለ፣ በዓለመ ቅዱሳን ደግሞ የጸሎት የምልጃ የተማጽኖ ነገር እንዳለ የሚያሳይ ነገር ነው። ሌላው እዚህ ጋር ቀሲስ ወደ ሌላው ነገር ከመሄዳችን በፊት እዚህ ላይ የምትጨምረው ነገር ካለ ተናገርና ከፍትህ እግዚአብሔር አንጻር ምልጃን እንድናይ እፈልጋለሁ። እሺ፣
በጣም ብዙ ነገሮች ነው እያነሳን ያለነው። ምዕመናን ብዙ ነገር እንደምታገኙ ተስፋ አደርጋለሁ። በዚህ አጋጣሚ ይህንን ቪዲዮ share በማድረግ በእውነት ለሌሎችም እንዲደርሳቸው እንድታደርጉ። አንዳንድ ሰዎች በተለያየ መንገድ ይህንን መልእክት እንዳታዳምጡ ወይንም እንዳትሰሙ ለማድረግ የተቻላቸውን ብዙ ነገር ያደርጋሉ። ለሃይማኖት ቀናኢ አይመስለውም፣ ሌላም ሌላም ነገር። ስለዚህ ያንን አይደለም መመልከት ያለባችሁ። እንደው comment ላይ ጥያቄ ለመጻፍ ካልሆነ ማስታወሻችሁ ላይ ነው ትኩረት ማድረግ ያለባችሁ። ዝም ብሎ ማዳመጥም በቂ አይደለም። መጻፍ አለባችሁ፣ ማስታወሻ መያዝ አለባችሁ፣ ኋላ ማየት አለባችሁ እና እዚያ ላይ በደንብ ትኩረት እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። አሁን ትንሽ ጠለቅ ልበል፣ ትንሽ ወደ ነገረ መለኮት ውስጥ ልግባ እና ይሄ የቅዱሳን ምልጃ ልክ አሁን ቤተክርስቲያን መጽሐፍ ቅዱስን እንደማታውቅ ወይንም ደግሞ ፍጡርና ፈጣሪ እንደተደባለቀባት አድርገው ነው ብዙዎች ሊያስቡ የሚፈልጉት። ነገር ግን አንድ ነገር ልንገራችሁ። ይህ የቅዱሳን ምልጃ የተመሰረተበት የነገረ መለኮት foundation ኑ የነገረ መለኮት መሰረቱ ምንድን ነው የሚለውን መጠየቅ አለብን። ትልቁ ዋናው ነገር የክርስቶስ ሞትና ትንሣኤ ነው ዋናው። ምክንያቱም በብሉይ ኪዳንም ያሉት ተስፋቸው የነበረው ይህ ነው። በአዲስ ኪዳንም ላሉት ቅዱሳን እስከ ዓለም ፍጻሜ ድረስ ለሚነሱት ቅዱሳንም ተስፋቸው ይህ ነው፣ የክርስቶስ ሞትና ትንሣኤ። ክርስቶስ በተሰቀለበትና በሞተበት በተቀበረበት ከሙታን በተነሳበት መካከል ብዙ ነገሮች ተከናውነዋል። በጣም ይሄንን በጥንቃቄ ማየት አለብን። ብዙ ጊዜ የማንመለከታቸው ማለት ከመስቀሉ ርቆ ብዙ ነገር ተከናውኗል። መስቀሉ ዓለምን በሙሉ ነው፣ ኮስሞስን በሙሉ ነው የነቀነቀው። ስለዚህ ምንድን ነው የተከናወነው? የመጀመሪያው አንደኛው ነገር የተከናወነው የመቅደሱ መጋረጃ ለሁለት ነው የተሰነጠቀው። የመቅደሱ መጋረጃ ለሁለት በሚሰነጠቅበት ጊዜ በሰማይና በምድር ያለው አንድ ሆኗል። ያ ነው የሚያመለክተን በሰማይ፣ ምክንያቱም በመቅደሱ ውስጥ ያለው የመቅደሱ አገልግሎት የሰማያዊቷ መቅደስ ምሳሌ ነው። ባየኸው አምሳል ስራ ነው የተባለው ሙሴ። ስለዚህ የመቅደሱ መጋረጃ በሚተረተርበት ጊዜ ሰውና እግዚአብሔር አንድ ሆነዋል። ሰውና እግዚአብሔር ታርቀዋል። ያ ብቻ አይደለም። ብዙ ያልተመለከትናቸው ትርጉሙ አንድምታው ምን እንደሆነ ያላስተዋልነው አብይ ክስተትም አብሮ ተከናውኗል። ምንድን ነው እሱ? ከ500 በላይ የሆኑ ቅዱሳን ተነስተዋል። ክርስቶስ በተሰቀለበት ጊዜ፣ ምድር ጨለማ በሆነችበት ጊዜ፣ የማቴዎስ ወንጌል ላይ ይሄንን በሰፊው ማየት እንችላለን፣ ምዕራፍ 27 ላይ። ያ ብቻ አይደለም። ቅዱስ ጳውሎስ ሲነግረን በኤፌሶን ምዕራፍ 1 ቁጥር 10 ላይ ነው መሰለኝ፣ በክርስቶስ ኢየሱስ ሰማይንና ምድርን ጠቅልሎታል ይለናል። እግዚአብሔር በክርስቶስ ኢየሱስ ሰማይና ምድርን አንድ አድርጎታል ይለናል። አሁን አንዳንዶች ሰዎች ስለ ቅዱሳን ምልጃ ሲናገሩ ሰምታችኋቸው ከሆነ ሰማይና ምድር የተለያዩ እንደሆኑ አድርገው ነው ሊያስቀምጡልን የሚፈልጉት። ማለት በዚህ በምድር ላይ ያለነው ክርስቲያኖችና በሰማይ ያሉት በአጸደ ነፍስ ያሉት ክርስቲያኖች የተለያየን እንደሆኑ ወይንም በሰማይ ያሉት መላእክትም ጭምር የተለያየን እንደሆነ አድርገው ነው ሊያስቀምጡት የሚፈልጉት። አይደለም። ክርስቶስ በተወለደበት ጊዜ ቅዱሳን መላእክት ምን ብለው ነው የዘመሩት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ስለዚህ በሰማይ ምስጋና ይሆናል በምድርም እርቅ ተወጠነ ብለው ሰውና መላእክት ናቸው በአንድነት የዘመሩት። የክርስቶስ ሰው መሆን፣ የክርስቶስ ሞት፣ የክርስቶስ ትንሣኤ ሰውንና መላእክትን፣ ሰውንና እግዚአብሔርን፣ ሰውን ከራሱ ጋር፣ ሰውን ከተፈጥሮ ጋር አስታርቋል። ይሄ መሰረታዊ ነገር ነው ለዚህ ለምልጃ ጸሎት መሰረት የሆነው። ማለትም ማለት ነው ከኛ ርቀው አይደለም ያሉት እነዚህ ቅዱሳን ከኛ ርቀው አይደለም ያሉት። ቅዱስ ጳውሎስም በዕብራውያን ምዕራፍ 12 ላይ የተናገረውን ላንብበው እና በጣም እንዳላስረዝመው ይቅርታ ይደረግልኝ፣ ግን መሰረታዊ የሆነ ጥቅስ ስለሆነ ባነበው ደስ ይለኛል። ዕብራውያን 12 ላይ እንዲህ ይላል፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ዕብራውያን 12 ቁጥር 22 ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማኅበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ማለት ተመልከቱ እንዴት እንዳስቀመጠው፣ ወደ እግዚአብሔር ደርሳችኋል፣ ወደ ክርስቶስ ደርሳችኋል ብቻ አይደለንም የሚለን፣ ወደ ቅዱሳን መላእክት ደርሳችኋል፣ ወደ ቅዱሳን መንፈሶች ደርሳችኋል። ማለት በአጸደ ነፍስ ወዳሉት ቅዱሳን ነፍሳት ደርሳችኋል ብሎ ሲናገር እናያለን። ይሄ ነው communion of saints ወይንም ደግሞ የቅዱሳን ህብረት ብለን የምንጠራው። ማለት በክርስቶስ ያመኑ ዓለም ከተፈጠረበት ጊዜ ጀምሮ ያሉ ቅዱሳን በሙሉ ያሉ ክርስቲያኖች በሙሉ ህብረታቸው አንድ ነው። አብረን ያለ ነው። ለዚህ ነው በጸሎታችን ላይ ሰላም ለክሙ አይደለም የምንለው፣ ጻድቃን ወሰማዕት እያልን እንናገራለን። ሩቅ አይደሉም ያሉት፣ ቅርብ ናቸው ያሉት። በቤተ ክርስቲያናችን ያሉት አይከኖች፣ በቤተ ክርስቲያናችን ያሉት ቅዱሳት ስዕላት የግድግዳ ማስጌጫዎች አይደሉም። እነዚህ ቅዱሳን ከኛ ጋራ በጸሎት በአንድነት በህብረት ከኛ ጋር እንዳሉ የሚያመለክቱ ናቸው። ይሄንን ነው። ሌላ የመጨረሻ አንዲት ነጥብ ልናገርና ወደሚቀጥለው ነጥብ እንምጣ። በክርስቶስ ያመነ ክርስቶስ የከበረበት ሰው ሁለንተናው ይለወጣል። ልክ ደብረ ታቦር ላይ፣ አሁን ደብረ ታቦር ነው ቁልፉ ብያችኋለሁ። ደብረ ታቦር ላይ የክርስቶስ መልክ እንደተቀየረ፣ transfiguration እንደምንለው እንደተቀየረ ሁሉ እንደተለወጠ ሁሉ መልኩ የክርስቲያኖችም ህይወታቸው ኑሯቸው ይለወጣል። ተራ ሰዎች የነበሩት ተራ አይሁዳዊ መምህር የነበረው ጳውሎስ ተለወጠ። ስለተለወጠም ልብሱን ቁራጩን ወስደው ህሙሙ ላይ ሲያስቀምጡበት ይፈውስ ነበረ። ጥላው ሲያርፍበት፣ ያ አሳ አጥማጅ የነበረው ጴጥሮስ ጥላው ሲያርፍበት ድውዩ ይፈወስ ነበር። ለምን?
ምክንያቱም ክርስቶስ ስለከበረበት ነው። ለዚህ ነው ኤልሳም ከሞተ በኋላ አጽሙ ከተቀበረ በኋላ እርሱ ያረፈበት መቃብር ላይ የሚገርም ነው። ድውዩ ማን ነው? ሙቱ ሲያርፍበት ሙቱ ተነሳ። ስለዚህ እግዚአብሔር ሙሉ በሙሉ በስጋቸው በነፍሳቸው በነኩት ነገር ሁሉ ሳይቀር እንደከበረባቸው እናያለን፣ እንመለከታለን። በጣም የሚያሳዝነው ግን ይሄ ነው። እግዚአብሔር የከበረባቸውን እየናቀ ባለ ትውልድ መካከል ማን ነው ሌላ counterfeit የሆነ ቅዱሳንን አስመስሎ ራሱን እየገለጠ ያለው? ይሄንን በደንብ ተመልከቱ። እግዚአብሔርን ያከበራቸውን ቅዱሳንን እነ ጳውሎስን፣ እነ ጴጥሮስን፣ እነ ቅዱስ ጊዮርጊስን እሺ።
ይቅርታ ቀሲስ ተቋረጠ። ምን እንደሆነ አይታወቅም።
ከማን እንደሆነ አይታወቅም። እንግዲህ ጠንቋዩም ሊሆን ይችላል።
በጣም
ስለ ማኒ እያነሳን እያለ ነው።
ስለ ማኒ እሱን አልሰማሁትም።
ድምፁን አስተካክሉ።
እሱን part አልሰማሁትም። ቀጥል።
ድምፅን
ይሰማኛል። በደንብ ነው ለእኔ የሚሰማኝ። ለአንተ ይሰማል?
ይሰማኛል። እኔ አሁን ይሰማኛል።
በጣም ጥሩ። Share እያደረግኩ ነው እንደገና አድማጮች እንዲሳተፉ። በጣም ጥሩ።
እሺ።
ቀጥል ቀጥል። እሺ፣ ስለምን ነበር እየተናገርክ የነበረው? እነዚህ ቅዱሳን የሚቃወሙ ብለህ ነው የተቋረጠው በአጋጣሚ።
እየተናገርኩ እነዚህን ቅዱሳንን የሚቃወመው ትውልድ እግዚአብሔር በእንዴት ያለ ለማይረባ አእምሮ እንዴት አሳልፎ እንደሰጣቸው ነበር ስንነጋገር የነበረው። ምክንያቱም አሁን እነ ቅዱስ ጳውሎስን እነ ቅዱስ ጴጥሮስን አያማልዱም፣ አይጸልዩም ያለ ትውልድ ለናይጄሪያና ለማላዊ አታላዮች ገንዘቡንና ጉልበቱን የሚገብር፣ እነሱ ጋር ሄዶ ጉልበት የሚስምና ከነሱ የጥንቆላን መንፈስ share እያደረገ እያመጣ በትውልዱ ላይ የሚበትን ትውልድ ነው የሆነው። ወደዚያ ልምምድ ነው እየገባ ያለው እና በጣም በጣም የሚያሳዝን ዘመንና ትውልድ ላይ ነው ያለ ነው። ይሄንን ነው ለመናገር የፈለግኩት።
በጣም እውነት ነው ቀሲስ፣ የሚገርም ነጥብ ነው ያነሳኸው። እኔም እዚህ ላይ አንድ ነጥብ ልናገርና እያጠናቀቅን ነው ትምህርታችንን። በእውነት distract ስላደረገን በጣም ነው የማዝነው እንትኑ system ኡ። ተመልሰህ አንተም ትመጣለህ። እስከዚያ ድረስ እኔ አንዳንድ ነገሮችን ማንሳት እፈልጋለሁ። ስለዚሁ ስለ ቅዱሳን አንድነት ህብረት ማለት ነው። ዕብራውያን እንዳልከው አንደኛ እኛም ምናምነው ለአድማጮች በደንብ እንዲያሰምሩበት የምንፈልገው ነገር ቤተክርስቲያን አንዲት ናት። ነገር ግን ሁለት ክፍል አላት። ማለት ድል የነሱና ሩጫቸውን የጨረሱ በእግዚአብሔር ዘንድ በአካለ ነፍስ ያሉ ነፍሳት አሉ። በምድር ላይ በመሮጥ ላይ ያለች ቤተክርስቲያን አለች። በመጋደል ላይ ያለች ሃይማኖቷን ለመጠበቅ እግዚአብሔርን ደስ ለማሰኘት በመስዋዕት፣ በጸሎት፣ በስግደት፣ በልዩ ልዩ ነገር የምትሰራና የምትደክም ቤተክርስቲያን አለች። ይህንም በተመለከተ ይህቺ ቤተክርስቲያን ታዲያ አንዲት ናት። ቅዱስ ጳውሎስ ይህን በተመለከተ ሲናገር ዕብራውያን 12 ቁጥር 1 ላይ ያለውን ክፍል ማንበብ እፈልጋለሁ። ምን ይላል? እንግዲህ ይላል ቅዱስ ጳውሎስ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአትን አስወግደን የእምነታችን ራስና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል።
አዎ።
ዕብራውያን 11 ላይ የዘረዘራቸውን የተለያዩ ቅዱሳን እንደውም መጨረሻ ላይ ይጠራ ይጠራና ጊዜ የለኝም ሁሉ እንዳልጠራላችሁ፣ አንዳንዶቹ እሳት አጠፉ፣ አንዳንዶቹ ከአንበሳ ጋር ታገሉ፣ አንዳንዶቹ እንዲሆኑ በብዙ መከራ ውስጥ አለፉ እያለ ይመጣና ሁሉም ዋጋቸውን ሙሉ በሙሉ አልተቀበሉም፣ እኛን እየጠበቁ ነው ይላል። እኛን እየጠበቁ ነው፣ እኛ እስክናሸንፍ በትዕግስት እየጠበቁ ነው። አሁን ይልና መጨረሻ ላይ ቁጥር ምዕራፍ 12 ላይ እነዚህን የሚያህሉ ምስክሮች እንደ ደመና ዙሪያችንን ከበውን ካሉ እኛ የሃይማኖትን ሩጫ በትዕግስት እንሩጥ ይላል። በትክክል ይሄ በስታዲየም ጨዋታ ላይ ትልልቅ ሰዎች ሩጠው ያሸነፉ፣ የተሸለሙ ጎበዞች፣ ጥሩ ስም ያላቸው የተለያዩ ሰዎች ነው ጎበዝ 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 እያሉ እያጨበጨቡ ሯጮች ሩጠው የሀገራቸውን ስምና ክብር ከፍ እንደሚያደርጉ ሁሉ ቤተክርስቲያን የገለጣት በዚያ ቋንቋ ነው። እነዚያ ሰዎች ከጨዋታ ሜዳ ውጭ አይደሉም። ቅዱሳን እኛ ለሃይማኖት ስንጋደል እኛን የማያዩን አይደሉም። እንዲያውም በኑሯቸው፣ በምሳሌያቸው፣ በምሳሌነታቸው ባሳዩት የሃይማኖት ጽናት፣ ባሳዩት የሃይማኖት ብርታት፣ ባሳዩት የሃይማኖት አቋም እስከ ደም ጠብታ ድረስ ታማኝ በመሆናቸው፣ ከኃጢአት ጋር በመጋደላቸው፣ ለክርስቶስ ራሳቸውን አሳልፈው በመስጠታቸው፣ በሃይማኖት በመጽናታቸው፣ በልዩ ልዩ አኳኋን ስራ በመስራታቸው እነዚህ የእግዚአብሔር ሰዎች እነዚህ ቅዱሳን ዙሪያችንን ከበውን እያጃገኑን ነው ያሉት፣ ለቅድስና እያበረቱን ነው ያሉት። ግን የሚገርመው ነገር የምናየው ማንን ነው? ኢየሱስ ክርስቶስን ነው የምናየው። እነሱ ጎበዝ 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 የሚሉን ወደ ክርስቶስ እንድንደርስ ነው።
እውነት ነው። እውነት ነው።
ወደ ክርስቶስ እንድንደርስ፣ እርሱን እንድናይ፣ እሱ ጋር ዋንጫችን እርሱ ነው። ሽልማታችን ከእርሱ ጋር መሆን ነው። እርሱን መምሰል ነው። ቦታችንም አቅጣጫችንም ትግላችንም እርሱ ነው። የቅዱሳንን ምልጃ ራሱ የምንፈልገው ወደ ክርስቶስ ለመድረስ ነው። እሱን ደስ ለማሰኘት ነው። በድካም ከምንሰራው ኃጢአት የተነሳ የኃጢአት ስርየት እንዲደረግልን ነው። ምሕረት እንዲበዛልን ነው። ስለዚህ ቅዱስ ጳውሎስ በዚህ ላይ እንዳሳየን በቅዱሳን ሰዎች እና በምድር ባለች በምትንቀሳቀሰው ቤተክርስቲያን፣ በተጋድሎ ላይ ባለችው ቤተክርስቲያን መካከል ያለው በሩጫ ሜዳው በሚሮጥ አትሌት እና ስቴዲየሙ ላይ በተቀመጡ audience ተመልካቾች ነው የሚታየው። ዙሪያችንን አሉ፣ ከኛ ጋር ናቸው፣ የመንፈስ አንድነት አለን፣ እውቀታቸውም ያን ያክል ነው። ቅድም ሊቀ ሕሩያን ሲናገር እንደሰማችሁት በጣም የሚገርም ነገር ነው። በዚህ ቴክኖሎጂ በዓለም ያለው ሕዝብ በቀላሉ መገናኘት ከቻለ ይህን እውቀት ለሰው ልጅ የሰጠው የእግዚአብሔር ጸጋ ከዚህ ያንሳል ወይ? ቤተክርስቲያኑን አያስተሳስርም ወይ? የቤተክርስቲያን ኔትወርክ እኮ ጸጋ እግዚአብሔር ነው።
እውነት ነው።
የቤተክርስቲያን መዛመጃዋ ጸጋ እግዚአብሔር ነው። ስለዚህ በእግዚአብሔር ጸጋ ተሳስረን እና አንድ ሆነን ነው የምንኖረው። ይህንን ነው ቀሲስ ያሳየን። ሌላው ይህን የሚመስሉ ዕብራውያንን ቀሲስ ጠቅሶልናል። እድል ፈንታችን የአንድነት እድል ፈንታ እንደሆነ በእውነት በብዙ ቦታ በቅዱሳት መጻሕፍት ውስጥ ተጠቅሷልና ሁላችንም ያን እየናፈቅን እንድንኖር ያስፈልጋል ብዬ አስባለሁ። ቀሲስ ምናልባት አድማጮቻችን distract ስለሆኑ እዚህ ላይ የምትጨምረው ካለ ጨምረን ሁለቱን ነገሮች በሌላ ቀን ብናያቸው፣ አንደኛ ሶስት ነገሮች ነው ማየት ያለብን። አንደኛው ፍትሐ እግዚአብሔርን እና የቅዱሳንን ምልጃ፣ ሁለተኛው በቅዱሳን ምልጃና በክርስቶስ ሰው ሆኖ በሰራው የአስታራቂነት አገልግሎት መካከል ያለውን አንድነትና ልዩነት፣ ሶስተኛ ነገር ደግሞ የመላእክትን አማላጅነት በተመለከተ አላነሳንም። እነዚህን ነጥቦች በሌላ ቀን ብናያቸው የዛሬውን መርሃ ግብር ማጠቃለያ ሰጥተህ ጸሎት ብናደርግና በዚሁ ብንቋጨው ምን ይመስልሃል?
ይሻላል። በአጭር ቃል እኔ መቼም እግዚአብሔርን ነው የማመሰግነው። ምክንያቱም በየዘመናቱ ቤተክርስቲያን ጥያቄ በቀረበባት ቁጥር መልስ ስትሰጥ ኖራለች። በሲኖዶሶቿ፣ በሲኖዶስ፣ በውሳኔዎቿ፣ በአንቀጸ ሃይማኖት መልስ እየሰጠች ኖራለች። ስለዚህ ዛሬም ቤተክርስቲያን የምታደርገው ይሄንን ነው። እኔ ለምዕመናን ነው ማሳሰቢያ የምናገረው። ምንድነው፣ አንዳንዴ ስሜታዊነት መልስ አይሆንም። ቤተክርስቲያን የራሷ የሆነ በቂ የሆነ መልስ አላት። በስሜት መልስ ለመስጠት አትሞክሩ። በስድብም ስድብም መልስ አይሆንም። በስድብ መልስ መስጠትም አይገባም። ደግሞ ያንንም ያንንም መጠራጠር ይሄ የፈሪነት ጠባይ ነው። ፈሪ ነው እንደዛ የሚሆነው። የቆመበትን ያለበትን የማያውቅ ነው። ያገኘውን ያየውን ሁሉ የሚጠራጠረው። ነገር ግን ማድረግ ያለብን ምንድነው? እምነታችንን ማወቅ። ቤተክርስቲያን ምንድን ነው ያስተማረችን? ምንድን ነው ለዚህ ጥያቄ ቤተክርስቲያን ያላት መልስ ምንድን ነው? አሁን እየመለስን ያለነው ይሄንን ነው። ስለዚህ በሚቀጥሉት ቀናቶች እነዚህን ነገሮች በሚገባ እንመለከታለን። እና ለምንድን ነው ይሄንን የምልበት ምክንያት ቀደም ባለው comment መስጫዎች ላይ ስመለከት እንደዚህ ተብሎ ስለ እነዚህ ሰዎች ተነግሯል፣ ፈራሁኝ እንዳልሰማቸው። በዚህ አይነት መንገድ እምነታችንን ማወቅ አንችልም። ማለት በዚህ አይነት መንገድ አይደለም። ማለት የምንሰማው ነገር ሁሉ የሚያስፈራን ይሆን ከሆን እምነታችንን አላወቅንም ማለት ነው። እምነታችንን ማወቅ ይኖርብናል፣ መቆም ይኖርብናል። የሰማነውን ደግሞ ነገር ከእግዚአብሔር ቃል ጋር ማገናዘብ፣ ቤተክርስቲያን ከምታስተምረው ትምህርት ጋር ማገናዘብ ያስፈልጋል። አጓጉል የሆኑ መልሶች፣ በመላ በፈሊጥ የተፈጠሩ መልሶች፣ ቤተክርስቲያን ያላስተማረቻቸው አዳዲስ መልሶች የቤተክርስቲያን ድምፅና መልሶች መሆን አይችሉም። እንደዚሁም ደግሞ አንዳንድ ከቤተክርስቲያን የወጡና በሌሎች ድርጅቶች ድምፅ ተነድተው የሚናገሩትም ደግሞ የሚናገሩት ሊያስደነግጡን አይገባም። እንዲያውም እኔ መምህር ሉለቃል የሚቀጥለው ቪዲዮ ላይ አንዱ ልንጨምረው የሚገባን ነገር ቢኖር፣ ለምሳሌ አሁን አንዳንዶች ምንድን ነው የሚሉት፣ በሐዋርያት ዘመን፣ በጥንቶቹ በአባቶች ዘመን ይሄ ትምህርት እንደሌለ አድርገውም ለማስተማር የሚፈልጉም አሉ። ልክ አለ አይደለ? በጥንቷ ቤተክርስቲያን ይሄ የቅዱሳን ምልጃ ትምህርት ነበረ ወይስ አልነበረም? ይህንንም አብረን ማየት ይኖርብናል። ምክንያቱም በምዕራቡም በምስራቁም ዓለም ታላላቅ ስም ያላቸው አባቶች አሉ። ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም የሚቀበላቸው፣ ለምሳሌ እነ ቅዱስ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ። እንዲያውም ዮሐንስ አፈወርቅ ለምሳሌ ቁማቸው መጽሐፍቶቹ classical ናቸው። እስካሁን ድረስ በህትመት ላይ ነው ያሉት። የሚገርመው ከ1600 ዓመት በኋላ እንኳን አሁንም ድረስ ማናቸውም መተርጉም፣ መጽሐፍ ቅዱስን የሚተረጉም ማናቸውም ሰው ቅዱስ ዮሐንስ አፈወርቅን ሳይጠቅስ አያልፍም። እንደገና ደግሞ ስለ ክርስቶስ ሊቀ ካህንነትም ደግሞ እንደ ቅዱስ ዮሐንስ አፈወርቅ አብራርቶ ያስተማረ የለም። ግን ስለ ቅዱሳን ምልጃም አስተምሯል ዮሐንስ አፈወርቅ። ይህን ሁሉ በሚቀጥሉት ጊዜያቶች በሰፊው እንመለከታቸዋለን፣ እናያቸዋለን። የጥንት አባቶች ስለ ቅዱሳን ምልጃ ምን ብለው እንዳስተማሩ፣ የጥንት ክርስቲያኖች ሰማዕታቱ ስለ ቅዱሳን በየመቃብራቸው ላይ ሁሉ ሳይቀር ስለ ቅዱሳን ያስተማሩት አለ፣ የጻፉት አለ፣ ያስቀመጡት አለ። በ250 ዓመተ ምህረት የተጻፈ ፓፒረስ አለ። ለምሳሌ ለእመቤታችን የተጻፈ፣ ለእመቤታችን ለቅድስት ድንግል ማርያም የተጻፈ ውዳሴ። ስለዚህ ይሄ በ15ኛው ክፍለ ዘመን ወይንም በ16ኛው ክፍለ ዘመን የመጣ ነገር አድርገን ልናየው አይገባም። እና እንግዲህ ጥያቄው ይሄ ነው። ምንድን ነው? ላለፉት 2000 ዓመት ያህል የነበሩት ክርስቲያኖች ተሳስተው እኛንን ዛሬ ክርስትናን ያገኘነው የምንል ከሆነ በጣም ከባድ የሆነ ችግር ውስጥ ነው ያለነው ማለት ይቻላል። እና ያንን እንድናስተውል ነው። እና የሚቀጥለው ሳምንት ላይ በሰፊው ማን ነው በሚኖረን ቀጣዩ ፕሮግራም ላይ በሰፊው ይሄንን እንመለከታለን ብዬ ተስፋ አደርጋለሁ።
እውነት ነው ቀሲስ፣ በትክክል የሚቀጥለው ሳምንት በሚኖረን መርሃ ግብር የቅዱሳን መላእክት አማላጅነትና ፍትሐ እግዚአብሔር ይቃረናሉ ወይ? አሁን እንዳልከው የጥንት አባቶች፣ የጥንት ቤተክርስቲያን ስለ ቅዱሳን አማላጅነት የነበራትን አስተምህሮ ሶስቱ ነጥቦች እናያቸዋለን ደረጃ በደረጃ። ለዛሬ በዚህ ይበቃናል። ቀሲስ እንደጀመርክ ጉባኤውን በጸሎት አሳርግልን። አድማጮቻችን ስለተፈጠረው distraction በጣም ይቅርታ እንጠይቃለን። Automatically ዝም ብሎ መጥቶ ቆመ፣ ፌስቡኩ ተቋረጠና ለዚያ ነው ትምህርቱ መሀል ላይ የተቋረጠው። ትምህርቱን ወደ ዩቲዩብ አስገብተን እንድታዩት እናደርጋለን።
ፌስቡክ ላይም post እናደርገዋለን። በጣም ጠቃሚ ነገሮችን ያነሳ ነው በምልጃ ዙሪያ ዛሬ ሁላችሁ እንደሰማችሁት አማላጅነት ምን ማለት እንደሆነ፣ ከጸሎት ክፍሎች አንዱ እንደሆነ፣ በእግዚአብሔር ቃል የታዘዘ እንደሆነ፣ እንደዚሁም ደግሞ የቅዱሳን ሰዎች ደረጃ ከተለያየ ደረጃ ላይ ካሉ ሰዎች የተለየና በእግዚአብሔር ፊት ተቀባይነት ያላቸው እንደሆኑ፣ እግዚአብሔር ኃጥኡንና በደለኛውን ሰው እሱ ራሱ ካገኘውና ከተገለጠለት በኋላ ራሱ ወደ ቅዱሳኑ እሱ ወደሚወዳቸው እንደሚልከው ይጸልይልህ ገሌ ብሎ እንዳለ በጣም የሚገርም አሰራር እንደሆነ የእግዚአብሔር አሰራር ሌሎቹንም አይተናል። ሌላው ደግሞ ቅዱሳን ከሞቱ በኋላ አሁንም ሕያዋን እንደሆኑ፣ እውቀታቸው የሚገደብ ሳይሆን የበለጠ የሰፋ እንደሆነ፣ ከኛ ጋራ በአንድ ራስ የተሳሰሩ አንድ አካል እንደሆኑ፣ በሩጫቸውን የጨረሱት ሰማይ ቅዱሳንና ሰማዕታት ወዳሉበት ወደ ቅዱሳን ህብረት በቅዱስ ጳውሎስ መልእክት እንደተጻፈልን ሁላችን ወደዚያ ህብረት እንደደረስን፣ እንዲያውም የኛን ተጋድሎ፣ የኛን ትጋት፣ የኛን የክርስትና ኑሮ ቅዱስ ጳውሎስ በሮሜ በዕብራውያን 12 ቁጥር 1 ላይ እንደተናገረው ስቴዲዮም ተቀምጦ በሚመለከት ተመልካች አንጻር ተጋድሏቸውን የጨረሱትን ቅዱሳንን ሲጠቅስ በሚሮጡት ሰዎች አንጻር ደግሞ እኛን እንዳስቀመጠ እና እነሱ እኛን አይዟችሁ በርቱ እያሉ ወደ ክርስቶስ እንድንደርስና በቅድስና እንድንኖር እያታጉን እያጓበዙን እንዲሁም ስለኛ እየጸለዩና እየማለዱ የጨለማውን ገዥ ከኛ ጋር እየተዋጉ እንደሆኑ እንድናውቅ፣ እነሱም ዋና ዋጋቸውን የሚያገኙት እኛ ስናሸንፍ ስለሆነ እኛን እየጠበቁ እንዳሉ ዕብራውያን 11 መጨረሻ ቁጥር ላይ ያለውን ጠቅሰናል። ከዚያም በላይ በራእየ ዮሐንስ ምዕራፍ 5 በራእየ ዮሐንስ ምዕራፍ 7 ላይ እንዳነበብነው
ተቋርጧል መሰለኝ።
የሆነ እንትን መጥቶ ነው እባክህ፣ ይገርም እኮ ነው ላችሁ።
እሺ ድምጽ
እንትን ሆኖ ነው የሆነ መስመር መጥቶ የሚደንቅ ነገር ነው። ይቅርታ በጣም
ድምጽ አይሰማም፣ ግድ የለም እንጨርስ።
አዎ፣ ምንድነው የሆነ እንትን ሲመጣ distract ያደርገዋል። እና ቅዱሳን መላእክት በአካለ ቅዱሳን ሰዎች በአካለ ነፍስ ሕያዋን እንደሆኑ ለምሳሌ የሽፍታውን ታሪክ አንስተናል። ዛሬ ከኔ ጋር በገነት ትገባለህ የተባለውን ታሪክ አንስተናል። የእነ አልዓዛርን ታሪክ አንስተናል። ራዕየ ዮሐንስ ሁለት ጥቅሶችን ጠቅሰናል። ጳውሎስን ቅዱስ ቀሲስ ጠቅሶልናል። እኔ ስሄድ ከጌታዬ ጋር ልኖር እናፍቃለሁ የሚለው ምን ማለት እንደሆነ ጠቅሰናል። መክብብ ምዕራፍ 12 ላይ ያለውን ነፍስ ወደ ሰጣት ወደ እግዚአብሔር ሳትመለስ የሚለውን አንስተናል። በአካለ ነፍስ ሕያዋን እንደሆኑ በዚያ አካል ሁሉን ነገር እንደሚያውቁ አሁንም ከኛ ጋር ፍጹም ህብረት እንዳላቸው ቀሲስ የሚያስደንቅ ምሳሌ መስሎልናል። በዚህ ቴክኖሎጂ በዓለም ያለው ህዝብ ምክንያት ማለት በዚህ በቴክኖሎጂ ምክንያት እንደሚገናኝና እንደሚናበብ ሁሉ የእግዚአብሔር ጸጋ የኛ ኔትወርክ እንደሆነ ቅዱሳንን ከኛ ጋራ እኛን ከነሱ ጋራ እንደሚያገናኝን እኛ ስለሞቱት እንደምንጸልይ ሁሉ ከኛ የቀደሙትም ደግሞ ስለኛ እንደሚጸልዩ እንደውም አንድ ዮሐንስ አፈወርቅ የሚለው አንድ ቃል አለ። ወይትዌሰክ ሎሙ ስን በዲበ ስን ይላል። እዚህ የጳውሎስን መልእክት ስናነብና ስንጠቀምበት በላይ በሰማይ ለጳውሎስ ክብር ይጨመርለታል ይላል።
እውነት ነው። እውነት ነው።
ተመጋጋቢዎች እንደሆን ቤተክርስቲያን አንድ እንደሆነች ተምረናልና ስለ ቅዱሳን አማላጅነት ሰፊ ትምህርት ስለተሰጠ ከዚህ በፊት በተላለፈው ቪዲዮ ላይ እዩት። ይህ ክፍል 2 ነው፣ ተቋርጦ እንደገና የጀመርነው ነው። እሱን እንድትከታተሉ እንጋብዛለን። እግዚአብሔር ሁላችሁንም ያክብራችሁ። ቀሲስ ጉባኤውን በጸሎት እንድትዘጋልን በአክብሮት እጠይቃለሁ። ምስጋና ለእግዚአብሔር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክብር ባለቤት የሆንክ ልዑል እግዚአብሔር አምላካችን ሆይ ቸርነትህ ምሕረትህ በዝቶልን ቃልህን እንድንማር እንድንወያይ ስለረዳህን፣ ስለጠበቅከን፣ ስላገዝከን እናመሰግንሃለን። አምላክ ሆይ አሁንም በስህተት ጎዳና ላይ ያሉትን አንተ ወደ በጎና ወደ መልካሙ ነገር እንድትመራቸው ከንቱ ከሆነ ከቃላት ልፍለፋ አድነው ሕይወታቸውን አንተን በመምሰል በቅድስና በማስተዋል እንዲመላለሱ እንድታደርጋቸው እንለምንሃለን። አምላካችን እግዚአብሔር ሆይ እኛንም ደግሞ ያንተን መንገድ ያንተን ቃል ሰምተን ከኛ በፊት በሃይማኖት ያለፉትን ቅዱሳንን አርአያ አድርገን ምሳሌ አድርገን አምላካችን እግዚአብሔር ሆይ የእነርሱ ጸሎት አግዞን አምላካችን ሆይ እንዳንተ ፈቃድና ሐሳብ እንድንመላለስ እንድንኖር እንድትረዳን እንለምንሃለን።
ቅዱስ አምላካችን እግዚአብሔር ሆይ ሀገራችንን ኢትዮጵያን፣ ቅድስት ቤተክርስቲያናችንን፣ ይህችንም ሀገር አሜሪካን፣ መላውን ዓለም ሁሉ አንተ በምሕረት በቸርነት እንድትጠብቅልን እንድታስብልን እንለምንሃለን። በዚህ ሰዓት አስቡን አትርሱን ያሉንን የታመሙትን፣ ያዘኑትን፣ የተጨነቁትን ቅዱስ አምላካችን ሆይ በተለያየ ፈተና ላይ ያሉትን አንተ ሁሉን አዋቂ ነህና ሁሉን የምትመረምር ነህና ሁሉን የምትችል ነህና እንድታስብልን እንድታዝንልን አምላካችን እግዚአብሔር ሆይ እንድትዳብስልን እንለምንሃለን። ክብር፣ ምስጋና፣ አምልኮ፣ ስግደት ላንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያክብርልን መምህር ስለ ግብዣ።
አሜን አሜን። እግዚአብሔር ይስጥልን ሊቀ ኅሩያን።
ያው ይሄን ቴክኖሎጂ ተጠቅመን እግዚአብሔር በብዙ ነገር ያስተምረናል፣ ይመክረናል። ምዕመናን ምናልባት አሁን የገባችሁ ይሄ ክፍል 2 ነው ተብሏል። ስለዚህ ክፍል አንዱን የመጀመሪያውን እንድትመለከቱት ዛሬ upload የተደረገውን ፌስቡክ ላይ እንድትመለከቱት share አድርጉት። እናንተ በተለያየ መንገድ ዩቲዩብም ላይ ለጓደኞቻችሁ፣ ቫይበር ላይ፣ ዋትስአፕ ላይ፣ ሁሉም ላይ share በማድረግ እንድትተባበሩ በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር ከሁላችን ጋር ይሁን።